ጨዋታ ይረበሻል።
ኧረ አቡሽ አትበጥብጠና፣ ተራህን ጠብቀህ ዳኛ ሆነህ ግባ። አቦ ለምን ተራህን ጠብቀህ አትገባም?
ስማ፣ እኔ ዳኛ አልሆንም። እሺ? እንደውም አንተ ውጣና ዳኛ ሁን። እናንተ ከሱ በኋላ ትገባላችሁ። ወሬ የምታበዙ ከሆነ በጭራሽ አትገቡም። እሺ?
Foul አይደለም፣ ለኳስ ብሎ ነው፣ ገብቶበት ነው።
እንዴ ዳኛ ጠልፎ እየጣለኝ foul አይደለም ትላለህ እንዴ?
ተጫወቱ።
ሁለተኛ እዚህ ሜዳ ላይ ትመጣለህ? ሁለተኛ እዚህ ሜዳ ላይ ትመጣለህ? ተናገር።
አልመጣም።
አቡሽዬ በል አቡሽዬ።
አቡሽዬ።
የዛሬን ብቻ ይቅር በለኝ።
የዛሬን ብቻ ይቅር በለኝ።
ከዛሬ በኋላ
ከዛሬ በኋላ
አንተ በምትሄድበት መንገድ ብመጣ
አንተ በምትሄድበት መንገድ ብመጣ አትማረኝ፣ ቀጥቅጠኝ፣ ቀጥቅጠኝ።
አትማረኝ፣ ቀጥቅጠኝ፣ በደንብ ይኸውልህ እዚህ ሜዳ ላይ ሁለተኛ ብትመጣ እኔ ባለሁባቸው ሰፈር ጨዋታዎች ላይ ብትገኝ እገልሃለሁ። እሺ? ተነስና ጥፋ ከዚህ።
አንተ ና፣ አንተን እኮ ነው የምጠራው። ንቀት ና ወደዚህ። ትዕቢትህ እኮ ነው የሚገርመኝ። ምን አባትህ ነው ና ብዬ ስጠራ ዝም ብለህ የምትሄደው እ? ተንበርከከው፣ ተንበርከክ። ወንድሜን ለምንድን ነው የመታው? ምን አባት ይዘጋል? ወንድሜን ለምንድን ነው የመታው እኮ ነው የምልህ።
በጠረባ ሲመታኝ ጊዜ ተጣላ፣ ከዛም መታው።
ከዛም መታው። አንተ በሱ ላይ ጉልበተኛ መሆን ነው? አሁን ደግሞ አሪፍ የፀጉር ቁርጥ ቆርጥቻለሁ። እሺ።
ማታ በድንጋይ መታኸኝ አይደል?
እዚህ ጋር ይሻለናል መሰለኝ። ይሄ ነገር ግን ዘጠነኛ ክፍል ነው ወይስ መዋለ ሕፃናት?
እኔማ ከህፃናት ጋር አልማርም። እና የት እንቀመጥ?
እስካሁን ቁጭ ብላችኋል እንዴ? አንተ ተነስ እንጂ ተነስ።
ወሩን በሙሉ የትም ቆይቶ መጥቶ እዚህ
ምን አልክ አንተ?
ምንም።
ካሁን በኋላ አፌን እከፍታለሁ ብትል በዚህ መስኮት ነው የምወረውረው።
አንቺ ስሚ፣ እስቲ እዛ ጋር ቁጭ በይልኝ።
ለምን?
እሱ ጋር መቀመጥ ፈልጌ ነዋ። ትንሽ ጉሉ ነገር ነው። ምን አይ
Last week we have talked about magnetic force.
ስምሽ ማን ነው? ሚጡ።
ስለ magnetic force ባለፈው ምን ነበር ያልነው?
በረፍት ሰዓት ቦምቦሊኖ ልግዛልሽ የኔ ቆንጆ።
አንተ ነፈስ፣ የ magnetic force ህግ ምንድን ነው የሚለው?
ሁለት ተመሳሳይ ኃይሎች ይገፋፋሉ፣ ሁለት ተቃራኒ ኃይሎች ደግሞ ይሳሳባሉ። እንደውም ለምሳሌ እኔ ከወንድ ጋር ብተኛ ጀርባዬን ሰጥቼው ነው የምተኛው፣ ምክንያቱም ሁለት ተመሳሳይ ኃይሎች ስለሚገፋፉ። ከሴት ጋር ግን ብተኛ ፊቴን ወደ እሷ አዞርና አቅፊያት እንደውም በቃ
እንደው ልጠይቅህና ከእህትህ ጋር ብተኛስ?
ያቺን የመሰለች ልጅ ላይ ግን እንደዚህ ማድረግ አልነበረብኝም።
የምርህን ነው እንዴ?
የምር ስህተት ሰርተናል።
ሴቶችን ማናደድና ማዋረድ ደስ ይለኛል ስትል አልነበረም?
በእሷ ግን መሆን አልነበረበትም።
እቺ ልጅ ግን ሳታፈዘው አትቀርም።
ያቺን የመሰለች ልጅ ላይ ግን እንደዚህ ማድረግ አልነበረብኝም።
የምርህን ነው እንዴ?
የምር ስህተት ሰርተናል።
ሴቶችን ማናደድና ማዋረድ ደስ ይለኛል ስትል አልነበረም?
በእሷ ግን መሆን አልነበረበትም።
እቺ ልጅ ግን ሳታፈዘው አትቀርም።
እናንተ የብሩክ chick ማን እንደሆነች ታውቃላችሁ?
የቱ ብሩክ?
ብሩክ ሞኙ ነዋ።
ያ ጅላጅል ደግሞ chick ጠበሰ ልትለኝ ነው?
ይሄን አንዷን የቤት ሰራተኛ ባብሎ ነው።
አይደለም እባክህ።
እና እሺ ታዲያ ማነች?
ዙርና ተመልከት።
Hey አቡሽ፣ አንተ ምን አባክ እየሰራ ነው ከሷ ጋር? እ? አንቺስ ምን እየሰራሽ ነው?
አቡሽ ራስን ለማረጋጋት ሞክር።
ዝም በል አንተ። ምን ማድረግ እንዳለብኝ አንተ አትነግረኝም። እሺ?
ምንም በማያገባህ ነገር እየገባ ለምን ትበጠብጠናለህ?
ምን አልሽ አንቺ?
እኔ ከማንም ጋር ግንኙነት ብፈጥር አንተ ምን አገባ?
እንዴ ጉርምስና! አሁን አድጌያለሁ አትቆጣጠረኝም ማለትሽ ነው?
አዎ፣ ስለ እኔ ጉዳይ አያገባህም።
እሺ አሁን ቀጥ ብለሽ ወደ ቤትሽ። እኔና አንቺ እዛው እንጨርስ። ሰማሽ?
አልሄድም።
ሲስቱ ተበተች።
ምን አልሽ አንቺ?
ነግሬሃለሁ፣ ስለ እኔ ጉዳይ አይመለከትም።
እንዴችና
አቡሽ ምን ነካ? እሷ እኮ ህፃን ልጅ አይደለችም። ማድረግ የምትፈልገውን ነገር መወሰን የምትችልበት እድሜ ላይ ነው ያለችው።
ምን ሆነሽ ነው ማዚ? ወይኔ ልጄ የመታሽ ሰው አለ?
አሁን ቅድም የተናገርሻትን ነገር ትደግሚያታለሽ።
ወይኔ ልጄን! ወይኔ ወይኔ! ኧረ እባክህ ኧረ እባክህ ኧረ እባክህ ክፈት! ኧረ እባክህ!
የት አለ የሰራኸው?
የተወሰኑትን ለመስራት ሞክሬያለሁ።
ውጣ! ምን ያስቃል?
ሰው ጉድ።
ተነስ! ውጣ!
Thank you።
በእኔ ክፍለ ጊዜ የሚቀር የቤት ስራ የማይሰራ እንዲሁም ሳስተምር የሚረብሽ ተማሪ ቢኖር ችግር ውስጥ እንደገባ ይወቅ። ሳፈጣለሁ ቢል ይዤ አናፍጠዋለሁ።
ምንድን ነው የሚሸተው? ጠላ ነው እንዴ? እኔ ከእናንተ ጋር ምን አዳምቀኝ?
እናንተ ልጆች ምን እንደሚሻላችሁ እኮ ነው ግራ የገባኝ። መቼ ነው የምትታረሙት? ባለፈው ዓመትም ጥፋት አጥፍታችሁ ከዚህ ትምህርት ቤት ተባራችኋል። ታርማችሁና ስርዓት ይዛችሁ ትምህርታችሁን ትቀጥላላችሁ ብለን ዘንድሮም ብንመዘግባችሁ እናንተ ግን ያው ናችሁ። እስቲ ትንሽ እንኳን አይሰማችሁም? በዚህ እድሜያችሁ 9ኛ ክፍል ስትማሩ።
ለማንኛውም አሁን በማስጠንቀቂያ ትምህርታችሁ እንድትቀጥሉ ይደረጋል። ከዚህ በኋላ ግን አንዳች ጥፋት ቢገኝባችሁ ከባድ እርምጃ ነው የምንወስደው። ውጡ አሁን። ጨበሪያ።
አቡሽ ና እስቲ።
ይህቺ የልጅ ትዕቢተኛ ነው፣ አይሆንም ብያለሁ።
ዝም በል አንተ፣ ይጠቅመናል። ና ቁጭ በል እስቲ።
ለምንድን ነው የፈለጋችሁ?
ይኸውልህ አንድ ፕሮጀክት ነበረ። ይህንን ፕሮጀክት ደግሞ ተግባራዊ ለማድረግ እንዳንተ አይነት ደፋርና ኃላፊነት የሚወስድ ሰው ያስፈልገናል።
ምንድን ነው እሱ?
ለመሳተፍ ፈቃደኛ ከሆንክ ስለ ፕሮጀክቱ በዝርዝር እነግርሃለሁ።
ባለፈው የነጋሽ በጋሻውን በግ እንደሰረቃችሁት አይነት ነገር ከሆነ አይመቸኝም። እሺ።
ይሄ ልጅ ትዕቢተኛ ነው፣ አይሆንም እኮ ብያለሁ ጌች።
ዝም በል አንተ። ይሄኛው እንደዛ አይደለም፣ ለየት ይላል። እቅዱ ከተሳካ ጠቀም ያለ ድርሻ ያስገኝላል። ምን ነው አልተመቸሽም እንዴ? አክብሬ እኮ ነው ጠርቼ ያናገርኩ። ዝም ብለኝ የምትሄደው ምንድን ነው ወይስ ንቀት መሆኑ ነው?
አሁንም ትዕቢት እንዳለ ነው አይደለም?
ትሽ ምን እንደሚያስጠላኝ ታውቃለህ? እንደ አንተ አይነት አስቀያሚ ሌባ ነው።
እናንተ ያልጨረሰው ነገር አለ ወይ አንተ ወይ እኔ እዚህ ሰፈር ላይ የሚኖራት አለ።
ንካኝና ማን እንደሚኖር እናያለን። ልቀቀኝ።
ስማ ሟች ነሽ።
በራስህ ላይ እንደፈረድክ ቁጠር እሺ። እናቴ ትሙት እኔ ጌች አይደለሁም እገልሃለሁ።
ይቅርታ፣
ምንድን ነው?
ባለፈው የባጃጅ ሹፌሩ መሪው ዞሮበት እኮ ነው አንቺ ላይ ሊረጭ የቻለው።
እንደዛ ከሆነ ታዲያ አሁን ለምን መጣ?
ምን ይመስላል?
ባጃጁ ስንንጫጫ ስለነበር በእኛ ምክንያት ያደረግነው ከመሰለሽ ብዬ።
ባጃጅ
ስትሉ የነበረውን ባልሰማ ኖሮ አምነህ ነበር።
ህይወት ነይ ቶሎ።
አረ የምሬን ነው፣ በእኛ ምክንያት ያደረግነው ነገር አይደለም።
ደፋር። እኔማ ይቅርታ ለማለት የመጣ መስሎኝ ነበር።
እሺ ይቅርታ። እሱ ነዋ። ይኸውልህ አንተ ከፊት ትቀመጣለህ፣ እኛ ደግሞ ከአንተ ኋላ እንቀመጣለን። ከዛ የፈተና ወረቀቱ ላይ መልሱን ሰርተህ ልክ እንደጨረስክ ስምህን ሳትጽፍበት ወደኛ ታስተላልፋለህ። ከዛ እኛ መልሱን አገኘን ማለት ነው። ከፈለክ አንተ በሌላ ወረቀት ላይ መገልበጥ ትችላለህ። ተግባባ? እንዲህ ነው ጎበዝ ተማሪ ማለት። ነገር ግን ከዚህ ትዕዛዝ ብትወጣና የፈተናውን መልስ ሳናገኝ ብንቀር ችግር ውስጥ እንደምትገባ አውቀሽ በሊድና በደንብ አጥናሽ። ፈተናውን መድፈን አለብና ሂጂ።
Smart የሆነች ተማሪ እኮ ነች። ሚኒስትሪ 99 አውጥታ ነው ያለፈችው።
ኧረ ደፈነዋ በቃ እንሂድ።
ቁም ነገር ያው ይላል።
ታዲያ ምን ማድረግ እችላለሁ? አስተማሪው እኮ ነው ያስነሳኝ።
በሆነ ዘዴ መሞከር ነበረብሽ።
እንዴ እኔ እኮ ምንም ነገር አልሰራውም።
በእናታችሁ ተወኝ፣
ይታያል ቅንድቤ ዜሮ ለማገኘው ነገር ነጭቼ ጨረስኩት።
በእናታችሁ።
ዝበል አቦ ይሄን ቀጥቅጠው እንዴ እንበለው።
አወድቀቀ ወደዚያ ደግሞ ጎበዝ ተማሪ መተን ጭንቅላታችን ደነዝ ይሁን።
እና ታዲያ እሱ 10 ከ10 ሲያገኝ እኛ ከ10 ዜሮ አይደብርም እንዴ?
ቶ በቃ ኑ እንሂድ። ወዴት ነው የምትሄጂው? አንቺን እኮ ነው።
አክስቴ ጋር።
ሌላ ቦታ ግን ብትሄጂ ወየውልሽ። እሺ? በተለይ ከዛ ልጅ ጋር እንደነበርሽ ብሰማ መግቢያሽን ፈልጊሽ።
እሷን እንዳልጎዳ ከፈለግሽ ሞባይልሽን ቀስ ብለሽ አውጪ። አንቺ ሞባይልሽን ቀስ ብለሽ አውጪ። አምጪ።
አንተ ምን አባክ እያደረግህ ነው? ምንድን ነው የወሰድክባቸው?
ሞባይል ብቻ ነው።
አውጣው፣
እሺ አውጣ። እሺ።
አስቀምጠው። ይሄን ብቻ ነው የወሰደባችሁ? ከዛሬ ጀምሮ እነዚህ ልጆች ላይ ደርሳለሁ ብትል በህይወት ፍረድሽ። እንደ ዛሬው ዝም ብዬ አልለቀምሽ። አሁን ቀጥ ለጥ። ጎዳሽ እንዴ? አይዞሽ በቃ ወደ ቤት እየሄዳችሁ ነበር እንዴ? አይዟችሁ በቃ እኔ ቤት ድረስ ሸኛችኋለሁ። እሺ?
ቀስ በል እባክህ።
Hey friend ኦች፣ በጣም የተሳካ ስራ። እሺ
ገደል ግባ። እሺ አፍንጫዬን እኮ ሰበርከው፣ ሰበርከው እኮ አፍንጫዬን።
ቆይ እባክህ ተረጋጋ። ደምን ለማስቆም እኮ ነው የታገልኩት።
ምንድን ነው የበረ የተባባልነው? ቢላዋን ካሳልከኝ በኋላ ሞባይሉን ተቀብለን ድሮጥ ነበር የተነጋገርነው። ጭራሽ በቦክስ ትማታለህ።
አናደኝ ነዋ። እንዴት ልጅቷ እንደዛ ትገፈትራታለህ? አንዲት ጉዳት እንዳይደርስባት አላልኩ?
እኔማ ለአንተ ብዬ ነበር እንዳይነቃብን ነበር። አንተ ግን ባለጌ ነሽ።
ቀና በል እባክህ። እስኪ ደም እንኳን ይቁም። የምር ጎድተኸዋል። ባይሆን ላፈሰሰው ደም የሆነ ነገር ትቀጣለህ።
እሺ በቃ ይቅርታ። እኔ እኮ በአንዲት ቦክስ እንዲህ ትሆናለህ ብዬ አልገመትኩም።
ገደል ግባ። እሺ
እሺ በቃ በፈለግከው ነገር እቀጣለሁ።
ለማንኛውም እንዴት ነበር ከህይወት ጋር?
አረ በጣም አሪፍ ነበር። ልክ ሌባውን ይዤው ስመታውና ሞባይሉን ተቀብዬ ሳባረረው ከሰማይ የወረድኩ መልአክ ነበር የመሰልኳቸው። ከዛ ሁለቱንም ቤት ድረስ ሸኘኋቸውና በጣም አመሰገኑ።
ስላደረክልን ነገር
አረ ምንም ችግር የለውም። ይህ እኮ ማንኛውም ሰው ዝም ብሎ የሚያልፈው ነገር አይደለም። ባይሆን እናንተ ከመሸ ጠንቀቅ በሉ። እዛ ሁለቱም ስልክ ቁጥራቸውን ሰጡ።
እኔማ አላምንም።
የምር የኔ ደም እንደዚህ ፈሶ ስልክ ቁጥራቸውን ባትቀበላቸው ነው የሚገርመው።
አያ ጓደኛዬ፣ ደም እኮ በከንቱ አልፈሰሰም።
እሺ ከዛስ?
እየተቀባሽ የምትመጪው? እንደዚህ የገማሽ አጠገቤ ስትቀመጪ ትንሽ እንኳን አታፍሪ?
ጉረኛ።
ምን አይነቷ ግማታም ነች!
አንቺ ልክስክስ ውሻ ምን አባሽ ነው እንዲህ የሚያንቀባርርሽ?
ምን አልክ አንተ?
ልክስክስ ውሻ።
ግም ነህ። እሺ
አንተ አስተማሪ
ጥንብ
ግን
አንተ ረፈቃተው።
እየተከታተልከኝ ነው?
አልገባኝም።
ምኑ ነው ያልገባህ?
ስለ gravity።
ስለ gravity ምንድን ነው ያልገባህ?
Gravity ማለት ምን ማለት እንደሆነ።
እስኪ ለዚህ ልጅ ስለ gravity የሚያስረዳው ተማሪ ይኖራል?
Yes, teacher. Yes, teacher. Yes, teacher.
እሺ አንተ።
All of you, thank you. Gravity ማለት በአማርኛ መሬት ስበት ማለት ነው። ክብደት ያላቸውን ነገሮች ከላይ ወደ ታች ስንለቃቸው መሬት ላይ የሚያርፉት በመሬት ስበት አማካኝነት ነው። ነገሮች ባላቸው mass መጠን gravity ያቸው ይለያያል።
እንዴት?
እናቴ ትሙት teacher፣ ይለያያል። ለምሳሌ አንድ ወፍራምና አንድ ቀጭን ሰው ቁጭ ብለው ቢጸዳዱ የማን ነው ቀድሞ የሚደርሰው?
ቁጭ በል።
በሱ ጋር እያየ፣ በሱ ጋር እያየ ከውጭ የታባሽ።
ደብተራችሁን አውጡ። የሰጠኋችሁን የቤት ስራ ያልሰራ ተማሪ ካለ አሁኑኑ ከዚህ ክፍል እንዲወጣ።
ሰርታል? እባክህ አልሰራሁም።
ምን አይነት ግማታም ክፍል ነው?
ምንድን ነው ደግሞ ዛሬ? ገረመው
ወይ
እዛ እንዴ?
እዛው እንዴ?
ማን እንዳደረገው አትናገሩም ማለት ነው?
እኛ ምንም የምናውቀው ነገር የለም።
ከእናንተ ውጪ ማንም እንደማያደርገው እርግጠኛ ነኝ። ይህን እስከምናጣራ ለ2 ሳምንት እዚህ ትምህርት ቤት እንዳትመጡ። ጨረስኩ።
እናንተ እነ ቴዲ ባሪያ መታሰራቸውን ሰማችሁ እንዴ?
ምን አድርገው?
ከጀማል ወፍጮ ቤት ጤፍ ሰርቀው ነው ይባላል።
ታዲያ ይህ ምን አዲስ ነገር ነው? እንደ ትልቅ ወሬ ይሄን ይዘህ ስትመጣ አታፍርም?
እኔማ የእነ ባሪያው ነገር ያሳስባል ብዬ ነው።
ምፈራቸው ይመስልሃል? ባይሆን በመታሰራቸው ከኔ ይደበቃሉ እንጂ አንድ በአንድ ነበር የምቀጠቅጣቸው። እሺ
ከዚህ ልጅ ጋር ያለሽን ግንኙነት ግን ብታቆም ይሻልሻል። እኔ ፈጽሞ አቀራረቡ አላማረኝም።
አሁንማ ነግሬዋለሁ።
ምን ብለሽ ነው የነገርሽው?
ጓደኛ አለኝ ብዬ ነው።
ከየት ያመጣሽው?
በቃ
ምትገርሚ ነሽ።
ለመሆኑ ይሄ ልጅ ትምህርት ቤት ሄዶ ያውቃል?
አይ 2 ሳምንት ሆኖታል ከሄደ።
ተባሮ ነው?
እኔ እንጃ አላወኩም።
መቼ ይሆን ይሄ ልጅ የሚለወጠው?
ይህ ክፍል የከብቶች በረት አይደለም። ማንም እንደፈለገ መግባት መውጣት አይችልም። በሌላ የለመዳችሁትን እዛው ጨርሳችሁ ካልመጣችሁ ከዚህ በፊት ችግር ውስጥ እንደምትገቡ ገልጬላችሁ ነበር። እናንተ ሶስታችሁ ውጡ። ከዛሬ በኋላ እዚህ ክፍል እንዳላችሁ። ከኔ ጋር ጥል የሚፈልግ እዛው ቁጭ ብሎ ይጠብቀኝ። ምንድን ነው የምጠብቀው? ውጣ እኮ ነው ያልኩህ።
ራስህ ውጣ።
ምን አልክ አንተ ደደብ?
ራስህ ውጣ ከዚህ ክፍል።
ማን መሰልኩ እንደዚህ የምትናገር? አሁን ደምን ያስተፋውን ከዚህ ክፍል ማስወጣት።
በቃ እሺ ልቀቀኝ። እንዴ
ዝም በል። ለዚች አቅም ነው እንዲህ ፍንጥር ፍንጥር የምትል?
በአስቸኳይ ለጥፍ። ከትምህርት ዓለም መታገዱን የሚገልጸውን ደብዳቤ አሁኑኑ ለትምህርት ቢሮ እንድትልክ።
ነግሬ ነበር እንደማገኝ፣ ከኛ እንደማታመልጥ ማወቅ ነበረ።
Hi፣
ምን ፈለክ?
ላናግርሽ ፈልጌ።
እኔ እናንተ የምነጋገርበት ምንም ጉዳይ የለም።
ምን ነው?
ሁሉንም ነገር ሰምቻለሁ። ጥሩ ሰው መስለኝ ነበር ስቀርበኝ አላራኩም። ተደባዳቢና ዱርዬ መሆንን አላወኩም ነበር።
ይኸውልሽ ህይወት፣ ሁሉ ነገር አንቺ እንደምታስቢው አይደለም። በእርግጥ የሆነ ነገር ሰምተሽ ሊሆን ይችላል። እውነታው ግን ያ አይደለም።
እስቲ እውነታውን ልጠይቅህና የዛን ቀን ምሽት እኔና ሳባን ከዘራፊ ያስጣልከን እውነት ነበር?
ህይወት ምን ማለትሽ ነው?
በምን አውቃለሁ አንተና ጓደኞች ያቀናበራችሁት ድራማ አለመሆኑ።
አረ በፍጹም እንደዛማ አይደለም እንዴ።
በቃ ካሁን በኋላ ከአንተ ጋር ምንም አይነት ንግግር አልፈልግም። መንገድ ላይ እየጠበቅክ ባታስቸግረኝና ቤቴ ድረስ ባትመጣ የተሻለ ይመስለኛል። እሺ።
እሺ አንዴ አናግሪኝ።
አይበቃህም? መቼ ነው አንተ ልጅ የምትሻሻለውና የምትለወጠው? እስኪ እኩዮችን ተመልከታቸው። ዛሬ ራሳቸውን ችለው ቤተሰቦቻቸውን ሲረዱ፣ አንተ ግን እንደ እብድ ውሻ የትም እየተናከስክ እየመጣ ሸክም ነው የሆንክብኝ። እስቲ ተመልከት ራስህን። ገና ከድንቁርና ዓለም ሳትላቀቅ አስተማሪህን ደብድበህ ትመጣለህ። ይህ ነው ለአንተ ወንድነት? ቅዘኑን ያልጠረገ ድልብ መሃይም መሆንክን ብታቅ ኖሮ አንገትክን ደፍተህ በኖርክ ነበር። ዘላለም በአንተ ምክንያት እኔ እየተሰደብኩኝ መኖር አልፈልግም። እንደ ልጅ ስርዓት ይዘህ መኖር የማትፈልግ ከሆነ ዋጋህን ታገኛለህ።
ምን ልታረግ? እንደ ድሮ ልገርፈኝ ፈለክ? ና በላ ና። ምን ጠብቃለህ?
እንዴት እንዴት ነው የምትናገረኝ አንተ? እንዴት ብትደፍረኝ ነው እንደዚህ አድርገህ የምትሰድበኝ?
ምን ልታመጣ?
እኔ እንዳንተ አይነት ልጅ አልወለድኩም። አሁን ቤቴን ለቀህ ውጣልኝ።
ድሮም ፈልገህ አልወለድከኝም።
ወይ እኔ እገልሃለሁ ወይ አንተ ትገለኛለህ።
አምጪው። አንተ አሻንጉሊቴን ካልመለስክ ለአባቢ ነው የምናገረው። የማን ወንድም መሰልኩሽ? የአቡሽ እኮ ወንድም ነኝ።
በጣም አዝናለሁ አቡሽ። ቤት አንተን ባሳድር ችግር ውስጥ እንደምገባ ታውቃለህ።
በቃ ተው፣ እኔ ለአንድ ቀን ነበር ያልኩ።
ያው የእንጀራ እናቴን ነገር ታውቀዋለህ።
በቃ ተው አልኩህ አይደል?
እንደማትቀየመኝ ተስፋ አደርጋለሁ። አቡሽ ሙሉ ቀንም ጋር ባትሄድ የተሻለ ነው።
ዛሬ ቀኑን ሙሉ ምግብ ተከልክሎ ነው የዋለው።
ማደሪያ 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 የመሸበት ቀዮ ማደሪያ ፈልገሽ ነው?
ስንት ነው?
ትሪስ አስጠጋ እስከሚነጋ።
ቤት በኩል
በዚህ ጋር ግቢ፣ በዚህኛው ማደሪያ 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 ማደሪያ።
ምን ልርዳ?
ስራ ፈልጌ ነበር።
ሙያ አለ ወይስ ቴክኒክ ተምረሃል?
አይ።
እና እዚህ ምን ትሰራለህ?
ትንሽም ስራ ቢሆን ችግር የለውም ሞክራለሁ።
ለአንተ የሚሆን ስራ ብሩክ።
አቤት።
ና እስቲ አንዴ። ለዚህ ልጅ የሚሰራውን ስራ በሙሉ ታሳየዋለህ። ስራ መጀመር ትችላለህ። ከአሁን በኋላ አለቃ እሱ ይሆናል። የሚያዝህን በሙሉ ታደርጋለህ።
አትቆያትም። እሺ። አዲሱ ልጅ ና እስቲ ወደዚህ። ይሄን ብረት ለዛኛው በያጅ ስጠው። እንደዚህ ነው ስራ የሚለመደው። እንብላ አይባልም እንዴ?
አፈር ብላ።
Friend ቅራሪ ነው እንደ የምጠጣው?
ማን እንደነበርክ እያወቅኩ ነበር ያስገባው። ትለወጣለህ ብዬ አስቤ ነበር። አንተ ግን እዚህ መጥተህ ትደባደባለህ።
ሽንት እንዳጠጣኝ እኮ ሌሎች ሰዎችም አይተዋል።
ሰራተኞቼንማ እንድደበድባቸው አልፈቅድልህም። ከዚህ ሰዓት ጀምሮ ስራ የለም። ግቢውን ለቀህ ውጣ።
እውነታውን እያወቅህ እንዴት ዝም ብለህ ታባርረኛለህ?
ግቢውን ለቀህ ውጣልኝ።
ድሮውኑ እኔ በምሄድበት መንገድ እንዳትመጣ ብዬ ነበር።
Friend እንፈልገው።
የሚሰራ ስራ አለ እንዴ?
ቆይ አንዴ። እሺ፣
ምንድን ነው የሚለኝ?
ስራ ካለ ነው የሚለኝ።
ይህ እኮ እዛ ሰራተኛ ደብድቦ የተባረረው ልጅ ነው። ስማ፣ እዚህ የሚቀጠቀጥ ብረት እንጂ ሰራተኛ የለንም። እሺ፣
የተናገርካትን ነገር እንዳረሳሽ አገኘዋለሁ።
ታስፈራራ ትሞክራለህ እንዴ? የት ሰፈር ልጅ እንደሆንክ እናውቃለን። እሺ ጀዝባ።
ማን የመታ? ንገረኝ፣ ማን የመታ?
ሰላም ኖት ጋሽ ብስራት?
ሰላም ነህ? ታዲያስ ደህና ነህ?
ሰላም።
የት ነበረ ማቀህ?
ተማሪው ነበር።
Okay። ማን ነበረ ስምህ?
ሳምሶን።
ሳምሶን፣ ሳምሶን አስታወስኩ። አስተማሪውን መጥቶ የተባረረው ልጅ።
ልክ ነው።
ታዲያው ምን እየሰራህ ነው?
አንዳንድ ስራዎችን ለመስራት ሞክሬ ነበር፣ ግን አልተሳካልኝም።
ለምን ሊሳካልህ አልቻለም?
በራሴ ችግር ምክንያት።
ማለት ልትነግረኝ ትችላለህ? ምን አይነት ምክንያት?
እኔ ለትምህርትና ለስራ የተፈጠርኩ ሰው አይደለሁም።
ትምህርቱ ሲቀር ካልሰራህ ግን እንዴት መኖር ትችላለህ?
እኔ እንጃ ለምን እንደምኖር እንኳን ግራ ገብቶኛል።
በእርግጥ ይሄ የብዙ ሰዎች ጥያቄ ነው። መኖር አለመኖር ጥያቄ ሊሆን የሚችለው የሰው ልጅ ዓላማ ከሌለው ብቻ ነው። ፈጣሪ ደግሞ እንድናስብ ሕሊናን ሰጥቶናል። ታዲያ የኛ ድርሻ ምንድን ነው? ምን መስራት እንዳለብን ማሰብ፣ ከዛም መተግበር፣ ከዛም በህይወታችን አንድ ትልቅ ነገር ማሳካት እንችላለን ማለት ነው።
በዚህ ጊዜ ነው የምንኖርበት ምክንያት የሚገባ። አንተ ደግሞ ገና ወጣት ነህ። በእርግጥ ብዙ ነገር መስራት የምትችልባቸውን ጊዜያቶች ያለ አግባብ አጥፍተሃቸዋል። ራስህን ለመለወጥና ነገ የተሻለ ቦታ ላይ ለመድረስ ግን አሁንም እድሉ አለህ።
ይሆናል ብለው ነው ጋሽ ብስራት። እኔ እኮ የኑሮ ቁልፉ የጠፋበት ሰው ወይ ከትምህርት ወይ ከስራ አይደለም። ምናልባት ቦዘኔነት እጣ ፋንታዬ ሊሆን ይችላል።
እንደዛ ብለህ አታስብ። ካንተ የባሰ ታሪክ የነበራቸው በጣም ብዙ ሰዎችን አውቃለሁ። በዱርዬነታቸው ቤተሰብም ሆነ ማህበረሰቡ የእነዚህ መጨረሻ አያምርም ብሎ የጣላቸው ዛሬ ትልቅ ደረጃ ላይ ደርሰው አይቻለሁ። መለወጥ ይቻላል ብለው ስላመኑ ከዛም ተግተው ስለሰሩ ህይወታቸውን መለወጥ ችለዋል። አንተስ እስከ መቼ ነው በዚህ ሁኔታ የምትቀጥለው? እስቲ ልጠይቅህና ማድረግ ስለምትችለው ነገር ለጥቂት ጊዜ እንኳን አስበህ ታውቃለህ? በእርግጥ አሁን ነገሮች ተዘጋግተውብህ ሊሆን ይችላል። ታስተውል ግን መፍትሄው በእጅህ ነው ያለው። አንዳንድ ጊዜ እኛ ሰዎች ከራሳችን አልፎ ለሌሎች ችግር መፍትሄ የሚሆን እምቅ ሀብት ይዘን ስላላወቅነው ብቻ ሸክም ሆኖብን ቁጭ ብለን እናለቅሳለን። እናም የኔ ምክር ራስህን መለወጥ ከፈለግ አሁንም ጊዜ እንዳለህ ላሳስብህ ነው። እናም የኔ ምክር ራስህን መለወጥ ከፈለግ አሁንም ጊዜ እንዳለህ ላሳስብህ ነው።
ሰው መስለኝ ነበር ስቀርበኝ አላረኩም።
መቼ ነው አንተ ልጅ የምትሻሻለውና የምትለወጠው?
ማን እንደነበርክ እያወቅኩ ነበር ያስገባው። ትለወጣለህ ብዬ አስቤ ነበር።
አንተስ እስከ መቼ ነው በዚህ ሁኔታ የምትቀጥለው? ነገ የተሻለ ሰው መሆን ከፈለክ የዛሬ ማንነትህን መጣል አለብህ። ሳምሶን፣ ፈጽሞ በዚህ ሁኔታ መቀጠል የለብህም። ሰዎች አንተን የሚያውቁበትን ነገር በመተው አዲስ ልብ፣ አዲስ አስተሳሰብ፣ አዲስ የሥራ መንፈስ ሲኖርህ ያን ጊዜ የማታውቀውን ሰው በአንተ ውስጥ ታገኘዋለህ።
ና እንጂ እንጨርሰው እንጂ ና።
Many parts of Manila were flooded by storms which left more than 200 people dead. And some forecasters say this year could be even worse. Margot Ortiz reports.
ምን ልታደርግ መጣህ ደግሞ?
እንዳሳዘንኩ ስለተሰማኝ ይቅርታ ልጠይቅህ ነው። ምንም ቢሆን አሳድገኸኛል። እኔ ጥሩ ቦታ እንድደርስ ምኞትህ እንደነበርም አውቃለሁ። ሆኖም አንተ ከኔ የምትጠብቀውን ነገር መሆን ባለመቻሌና የአባትነት ክብርህን በማዋረዴ ይቅርታ እጠይቅሃለሁ። እባክህ አባቴ ለበደልኩ ነገር ሁላ ይቅር በለኝ። እባክህ አባቴ፣ እባክህን ይቅር በለኝ።
ተነስ፣ በቃ ተነስ። ልጄ፣ ጥፋቱ ያንተ ብቻም አይደለም የኔም ጭምር ነው። አንተን ማሳደግ በሚገባኝ መልኩ አላሳደግኩህም። ስርዓት ያስተማርኩህ እየመሰለኝ ዘወትር ስቀጠቅጥህ ጭራሽ ከጥፋቱ የማይታረም ሰው አደረግኩ። ምን ያደርጋል፣ ስህተቱ የገባኝ ከረፈደ በኋላ ሆነ። ለአንተ እንዲህ መሆን መነሻ ጥፋቱ እኔው ጋር ነው። ይህንን ማሰብ ከጀመርኩበት ጊዜ አንስቶ አይምሮዬ እረፍት የለውም። ልጄ ይቅር ብዬሃለሁ፣ እኔንም ይቅር በለኝ።
እርግጠኛ ነህ ይሄን ለማድረግ?
አዎ፣ በመጥፎ ስነ ምግባር ለሚያውቁኝ ተማሪዎች ሁሉ አርአያ መሆን እፈልጋለሁ። ሁላችሁም እንደምታውቁኝ በዚህ ትምህርት ቤት ውስጥ በጣም አስቸጋሪ ተማሪ ከሚባሉት መካከል ዋነኛው ነበርኩ። ከስህተቴ ሳልማር አስተማሪዬን በመደብደቤ ለአንዴና ለመጨረሻ ጊዜ ከትምህርት ዓለም ተሰናብቻለሁ። ያደረግኩት ነገር ስህተት በመሆኑ በፊታችሁ ቆሜ የበደልኳቸውን የትምህርት ቤቱን መምህራንና ተማሪዎች ይቅርታ ጠይቃለሁ። እባክሽ
እስኪ ልለፍበት።
እባክሽ ህይወት፣ ልነግርሽ የምፈልገው ነገር ስላለ አንድ ደቂቃ ብቻ ስጭኝ።
እኔ እኮ ከአንተ ጋር ምንም አይነት ንግግር አልፈልግም ብያለሁ።
እኮ አንድ ደቂቃ ብቻ ስጭኝና ሁሉን እውነት ልንገርሽ። እኔ እኮ እውነታውን እንድታውቂው ስለምፈልግ ነው።
እሺ።
ይኸውልሽ ህይወት፣ በእርግጥ አንቺ እንዳሰብሽው ጥሩ ሰው አልነበርኩም። ስለወደድኩሽ ብቻ በራሴ መንገድ ልቀርብሽ ሞክሬያለሁ። ያ ግን ስህተት ነበር። በዛም ምሽት ለተፈጠረው ነገር ሁሉ ይቅርታ ጠይቅሻለሁ። ወድጄሽ ስለነበር።
ትምህርት ቤት ያደረግከውን ነገር ስሰማ መገረሜን ሳልነግርህ መሄድ ስላልፈለግኩ ነው። በየትምህርት ቤቱ ስላንተ ድርጊት ነው የሚወራው። ምንም ብትለወጥ ግን በተማሪዎች ፊት ቆመህ ይቅርታ ትጠይቃለህ ብዬ ፈጽሞ አልገምትም ነበር። ለማንኛውም አድናቂ ነኝ።
ምን ነው?
እኛም እንዳንተ ሰርተን መለወጥ እንፈልጋለን።
ትምህርትስ?
ትምህርት አቅቶናል። ዩኒፎርማችንን ሰቅለናል።
እቤት ላስገባልሽ እኮ ነበር። አልደረቀም እንዴ?
ቀሌትን ይዤ ለመጣኋ እ? አንተ የኔ ልብ ሰባብረህ ፈታ ብለህ ቢሮ ውስጥ እግርህን ሰቃቅለህ ምናምን ረጋ ብለህ ስራህን ትሰራለህ። ደፋር ደፋር ነህ። ስማ፣ ትናንትና ማታ ብቻ ያነባሁትን ባሪገደም ከአባይ የበለጠ ኃይል ማመንጨት ይችል ነበር።
አትጩህ። ይሄ ቢሮ ነው። ስነ ስርዓት። በተከበርኩበት ቤት አትጩህ።
እጮኻለሁ፣ ድጋሚ እጮኻለሁ። ሚስቴን ተነጠቅ።
ማዕደ አብርሃምን የባረከ አምላክ ይባርክልን።